ተመልካቾች፣ ዛሬ ይዤላችሁ የቀረብኩት የጥርስ ላይ ሻጋታ ምንነትና ስድስት ተፈጥሯዊ ማጥፊያ መንገዶችን ነው። ተከታተሏቸው። የጥርስ ላይ ሻጋታ ቢጫ ወይም ቡኒ ጥርስ ላይ የሚገኙ ክምችቶች ሲሆኑ እነዚህ የሻጋታ ክምር መጠጠርና መከመር ሲጀምሩ በእንግሊዝኛ tartar ይባላሉ። የጥርስ ሻጋታ እና tartar የጥርስ ላይ ክፍተትና የድድ ኢንፌክሽን ያስከትላል። ምክንያቱም ሁለቱም ሻጋታና tartar ባክቴሪያ ውስጣቸው ስላለ ቀስ በቀስ ድድና ጥርስን ይጎዳሉ ወይንም ይቦረቦራሉ። የጥርስ ላይ ሻጋታን በተፈጥሯዊ መንገድ ማጥፊያ ስድስት መንገዶችን ቀጥዬ ገልጽላችኋለሁ። የመጀመሪያው መንገድ extra virgin coconut ዘይት መጠቀም ነው። አጠቃቀሙም ጠዋት ከእንቅልፎ እንደተነሱ የአንድ የሻይ ማንኪያ ኮኮናት ዘይት አፍን በመጉመጥመጥ ሲሆን ሂደቱም ከ15 እስከ 20 ደቂቃ ይፈጃል። በሚጉመጠመጡበት ወቅት ዘይቱ ወደ ጉሮሮ እንዳይሄድ መጠንቀቅ ያስፈልጋል። መጉመጥመጡም በድድና በጥርስ አካባቢ ብቻ ቢሆን ይመረጣል። ተጉመጥምጠውም ሲጨርሱ ሁሌ እንደሚያደርጉት ጥርሶን በምርጫዎ የጥርስ ሳሙና መቦረሽ ያስፈልጋል። ይህን ዘዴ ደጋግመው ለሳምንታት ማድረጉን እንዳትዘነጉ። በሂደትም ሻጋታው ከጥርሶ ላይ ተሸርሽሮ ይወድቃል። ሁለተኛው መንገድ ደግሞ baking soda ን መጠቀም ነው። ይህ ዘዴ መጀመሪያ ትንሽ baking soda ን በመጠቀም የሚዘጋጅ ሲሆን ውሃ በነካው ጥርስ ብሩሽ ላይ ማድረግ ነው። ከዛም ጥርሶን እንደተለመደው ከላይ እስከታች በደንብ አድርገው መቦረሽና ሞቅ ባለ ውሃ መጉመጥመጥ ነው። እንደ አማራጭም አንድ ማንኪያ ጨው ከ2 ማንኪያ baking soda ጋር በማደባለቅ የተገኘውን ውህድ ውሃ በነካው ብሩሽ እንደ ቅድሙ ሁላ ጥርስን መቦረሽ ሲሆን መረሳት የሌለበት እዚህ ጋር ሁል ጊዜም መደጋገም አለበት ለውጥ ለማግኘት ማለት ነው። ሶስተኛው መንገድ ደግሞ ዘይቱን መጠቀም ሲሆን አዘገጃጀቱም በደንብ የታጠበ የዘይቱን ቅጠል በደንብ አድርጎ ማኘክ ሲሆን ከዛም መትፋት ነው። ይህ መንገድ ዘይቱን የጥርስ ሻጋታ እንዳይፈጠር ከመርዳቱን ባሻገር የተፈጠረውንም ሻጋታ እንዲወገድ ይረዳል። እንደ አማራጭም ያልበሰለ ዘይቱን ላይ ጨው ነስንሶ ማኘክና መትፋትም ይረዳል። ይህን ዘዴ በቀን አንድ ጊዜ ካደረግን በቂ ነው። ከ2 እስከ 3 ቀናትም በመደጋገም ለውጡን ማግኘት እንችላለን። በተጨማሪም የዘይቱን ይዘት ያለው የአፍ መታጠቢያ መጠቀም ከፍተኛ ጠቀሜታ እንዳለው ይነገራል። አራተኛው መንገድ aloe vera ን ወይንም ኦሊቬራን መጠቀም ነው። አዘገጃጀቱም የ aloe vera ቅጠል ለሁለት በመቁረጥ ውስጡ ያለውን ፈሳሽ ጥርስንና የድድ ጠርዝን በመቀባት ነው። እንደተቀቡም ለ10 ደቂቃ ያክል ጠብቀው ቀዝቀዝ ባለ ውሃ መጉመጥመጥ ነው። ይህን መንገድ ቢቻል በቀን ሁለት ጊዜ መጠቀም ፈጣን ለውጥ ለማየት ይረዳል። አምስተኛው መንገድ ቅርንፉድን መጠቀም ነው። አዘገጃጀቱም የደቀቀ ቅርንፉድ ከ olive ዘይት ጋር በማደባለቅ ነው። የተደባለቀውን ውህድ ጥርስ ላይ በጣት በመቀባት ከዛም ጥቂት ደቂቃ ጠብቆ ለብ ባለ ውሃ ተጉመጥምጦ መትፋት ነው። ይህንንም መንገድ እንደ ሌሎቹ በቀን ሁለት ጊዜ ማድረግ ለፈጣን ለውጥ ይረዳናል። በተጨማሪም አንድ ወይንም ሁለት የቀረፋ ፍሬ በየቀኑ ማኘክ ለጥርስና ድድ ጤንነት የሚረዳ ሲሆን ባክቴሪያዎችን በመግደል የአፍ ጠረንም ያስተካክልልናል። ስድስተኛው መንገድ ደግሞ አቸቶን መጠቀም ነው። አዘገጃጀቱም 2 የሻይ ማንኪያ አቸቶና 1 የሻይ ማንኪያ ጨው ከግማሽ ኩባያ ሞቅ ያለ ውሃ ጋር በመደባለቅ ሲሆን በዚህም ውህድ አፍን በቀን አንድ ጊዜ ወይንም ሁለት ጊዜ በመጉመጥመጥ መጠቀም ይቻላል። ለውጡንም ለማፋጠን ደጋግሞ ለሳምንታት መጠቀም ይገባል ማለት ነው። ተጨማሪ አማራጭ መንገድ ደግሞ 30 ግራም የለውዝ ልጣጭና ውሃን መጠቀም ነው። አዘገጃጀቱም የለውዙን ልጣጭ በውሃ ውስጥ ለ20 ደቂቃ ማፍላት፣ ከዛም እንዲቀዘቅዝ መተው ነው። በመቀጠልም በደንብ አድርጎ ማደባለቅ። አጠቃቀሙም የጥርስ ብሩሽ በመጠቀም የቀዘቀዘውን ውህድ ጥርስ ላይ በመተው ለ5 ደቂቃ ያክል መቦረሽ ነው። ይህንን መንገድ በቀን ከ2 እስከ 3 ጊዜ ከ1 እስከ 2 ሳምንት በመጠቀም የጥርስ ላይ ሻጋታውን ማስወገድ ይቻላል። የተዘጋጀውን ውህድ ለ2 ቀን መገልገል ይቻላል።
ከዛም አዲስ ውህድ ማዘጋጀት ነው ማለት ነው። ይህን ውህድ የምንጠቀምበት ምክንያት የለውዝ ልጣጭ በጣም ጠንካራ ባክቴሪያ የመግደል ባህሪ ስላለው የተከመረውን ሻጋታ ቀስ በቀስ ያጸደዋል ማለት ነው። ይህ መንገድ በተለይ ድዳቸው ለሚደማ ሰዎችም በከፍተኛ ደረጃ ይመከራል። ስለዚህ